ሰላም የተከበራችሁ፣ ከህይወት ሰሌዳችን ጀምሯል። ከህይወት ሰሌዳ ዛሬ ሞትን ስለሚያከፋፍሉ ግለሰቦች የተወሰነ ነገር ይነግራችኋል። በሀገራችን በተደጋጋሚ ከሚደርሰው የትራፊክ አደጋ ውስጥ ከ80% በላይ የሚደርሰው በአሽከርካሪዎች ጥፋት እንደሆነ የተለያዩ መረጃዎች ያሳያሉ። ከነዚህ አሽከርካሪዎች ውስጥ ደግሞ አሁን አሁን ቁጥራቸው ቀላል የማይባል አሽከርካሪዎች ከየትም ቦታ መንጃ ፍቃድን ሳያገኙ ወይም የማሽከርከር ብቃትና ክህሎት ሳይኖራቸው እንዲሁ እንደ ማንኛውም ሸቀጥ መንጃ ፍቃድ ሸምተው መኪና የሚያሽከረክሩ አሽከርካሪዎች ቁጥር ቀላል የሚባል አይደለም። ዛሬ ከህይወት ሰሌዳ በእንደነዚህ አይነት አሽከርካሪዎችን መሰረት በማድረግ ሀሰተኛ መንጃ ፍቃድ እንዴትና በማን ይዘጋጃል፣ ምን አይነት ጥፋትስ እያደረሰ ነው፣ ይህንንስ ሀሰተኛ መንጃ ፍቃድን በመጠቀም የሚደርስን አደጋ እንዴት መከላከልና መቆጣጠር እንችላለን በሚል ዙሪያ መነጋገር ፈልጓል። ከዛ በፊት ግን እንደዚህ አይነት መንጃ ፍቃዶች ወይም ሀሰተኛ መንጃ ፍቃዶች ምን አይነት ጉዳት እያስከተሉ ነው የሚለውን ለማየት የሚያስችለንን እጅግ በጣም አሳዛኝ የሆነ የአንድ ቤተሰብ ታሪክ ተከታትለን እንመለስ። ከህይወት ሰሌዳን እየተከታተላችሁ ከኛ ጋር አብራችሁ ቆዩ። እታገኘው መኮንን ነኝ።
1992 ላይ ነበረ አባይነሽ ደበበ ሁለት ህፃናት ልጆቿን ይዛ ከዘመድ ከወዳጅ ጎን መሆን ሳይሻል አይቀርም ብላ የሰሜን ሸዋ ቀያ ገብርኤል ጎጆዋን በር ዘግታ ወደ አዲስ አበባ የመጣችው። አዲስ አበባ ሲግናል ሱመያ መስጊድ አካባቢ ነው የባለቤቷ እናት መኖሪያ። ሀገሩንም ሰውንም በቀላሉ ለመዱት። ልጆቻቸውም አደጉ። እረ እንደውም ሶስተኛ ልጅም ተደገመ። የከተማው የኑሮ ክብደት ቢጫናቸውም ደስተኛ ቤተሰብ ነበሩ። አባት አቶ አበበ ግንበኝነቱንም ቀለም ቅቡንም እየሰራ ቤቱን ለማቆም ልጆቹን ለማስተማር የሚታትር ትጉህ አባወራ ነበረ። ኑሮም ሕይወትም እንዲህ እንዲህ እያሉ 2007 ዓ.ም ላይ ተደረሰ። የመጀመሪያ ልጃቸው ብርቱካን 16፣ ሁለተኛው ጋሻው አበበ ደግሞ 13 ዓመት ሞላቸው። ጋሻው በዚህ ዓመት የስምንተኛ ክፍል ብሔራዊ ፈተናን ስለሚፈተን ከወትሮ በበለጠ ትምህርቱ ላይ የሙጥኝ ብሏል። ታህሳስ 14 ቀን 2007 ዓ.ም ጋሻው በተለመደው ሰዓት ነበር ከትምህርት ቤት የተመለሰው። ዛሬ ለብሔራዊ ፈተና ተፈታኝነት ለመቅረብ የሚያስችለውን ፎቶ ተነስቶ ደስ ብሎት ነው ያለው። ይህንን የምስራች ደግሞ ለእናቱ ተናግሮ እናትም በልጇ ብርታት ልቧ በተስፋ ተሞልቷል።
ትምህርት ቤት እንደመጣ ዛሬ ፎቶ ተነስቻለሁ፣ 18 ብር ካመጫለሽ አለ። እዛ ስለ የብሩ ችግር የለውም ይኸው ብዬ ስሰጠው አይ ዝርዝር ታባት ይቀበላለሁ ድፍን 100 ብር ስሰጥ እሱ ከሌለው ወስጄ መልስሽን እሰጥሻለሁ። አይ ብቻ ትምህርቱን በርቱልኝ የብሩ አይቸግረንም ስለ እንድች ብሎ ዘንድሮ አኮራሻለሁ አለኝ። እውነትም አኮራኝ።
መሸትሸት ሲል ግን ጋሻው ከእህቱ ጋር ተያይዞ ከቤቱ ይወጣል። እህትና ወንድም እዛው ሰፈር ዘወር ዘወር ብለው እየተጫወቱ ይቆዩና ወደ ቤት ለመመለስ መንገድ ይጀምራሉ። ወደ መንደራቸው መታጠፊያ ላይ ሲቃረቡ ግን
ወደዛም ስሄድ የሉም፣ እዛም ስሄድ የሉም። እዚች ጋር ስደርስ ብቻ አበበ እስቲና ብዬ ስወርድ የሁለቱም ጫማ እርግፍ ብሏል። ቁርጤን ያወቅኩት ያን ጊዜ ነው።
ጋሻውና ብርቱካን ወደ የካቲት 12 ሆስፒታል
የካቲት 12 አገኘናቸው። እሷ ተኝታ ትጮሃለች። ደም በደም በቃ ደም እንደ ጎርፍ ነው ትጮሃለች። እሱ ትንፋሹ ብቻ ነው እንዲህ እንዲህ እንደው ትንሽ ትርግብ ትርግብ የሚለው ትንፋሽ ብቻ ነው። ተስፋ እንደሌለው ቁርጡን አወቀ። እኔም ሐኪሞቹም ያቅማቸውን ለፉ ደከሙ። ወደ 6 ዶክተር ላው ላይ ፍስስ ብሏል። አቶ አበበ አልሆንም፣ ምንም ይሆን የአቅማችንን ሞክረናል ብለው እነሱም አለቀሱ።
የካቲት እንሂድ የካቲት ፊት ለፊት ይችን እንደዚህ አግዳሚ ወንበር ላይ ጥለዋታል። ያን አልጋ ሲዘውታል። የዚህ ደም እንደ ጎርፍ ይወርዳል። የዛ ምንም ደም የለውም። የደነገጥኩት ደም ላላት ነው። እኔ እሱ ትልቅ ጉዳት የደረሰበት አልመሰለኝም። ቁስል ስላላየሁበት ወደ ውስጥ መፍሰሱን አላወቅኩኝም። ለካ እሱ አብቅቶለታል።
እህቱ ብርቱካን ምንም እንኳን ከሞት በተአምር ብትተርፍም ከፍተኛ የጭንቅላት ጉዳት ደርሶባት ነበርና ወደ ጥቁር አንበሳ ሆስፒታል ሄዳ የጭንቅላት ቀዶ ጥገና እንድታደርግ ተደረገ። ያም ሆኖ ግን ዛሬም ብርቱካን ሌላው ቀርቶ በዛች በከፋች በጨለመች ዕለት ያጋጠማትን እውነታ እንኳን በቅጡ ማስታወስ የማትችል ልጅ ሆናለች።
የዛን ጊዜ እንደነገርኩሽ እኔ ምንም ማስታውሰው ነገር የለም። ተሻግረን ግን ዳርዳሩን እንዳመጣን አስታውሳለሁ። ይመስለኛል ተደርቦ ነው መሰለኝ መጥቶ ይገጨን ማለት ነው። ሌላ እኔ ምንም ማስታውሰው ነገር የለም። ሲነግሩኝ ነው እንጂ ወንድሜ ራሱ እንደሞተ እስካሁን እኔ አላምንም።
የአደጋው ጦስ ዛሬም ይችን የ18 ዓመት ወጣት እንደ ኩዮቿ ከትምህርት ገበቷ እንዳትውል፣ ወጥታ እንዳትገባ፣ ለእናትና ለአባቷ ተርፌላችኋለሁ፣ እኔ ያለሁላችሁ፣ አይዟችሁ ብላ እንዳታጽናና እንኳን አድርጓታል።
ነፍሷ እስካሁን ይኸው አለ። ይኸው አሁንም ዳነች አይባልም። ትንሽ ወሬ ምናምን ሲሆን በጆሮዋ ደምና መግል ይወጣል። ይኸው
አሁን ደግሞ የሚሰማኝ ስሜት ጭንቅላቴን ያመኛል። የሆነ ድምፅ ስሰማ እንዳለ ሰውነቴ ይንቀጠቀጣል። ያ ትኩሳት፣ ጆሮ የመምገል፣ እጄ አሁንም ድረስ እየተንቀጠቀጠ በጣም ይንቀጠቀጣል ሰውነቴ።
ልጅን የአብራክን ክፋይ ያህል ነገር በደቂቃዎች ልዩነት ፈጽሞ ባልጠበቁት መንገድ እንዲህ ከእጅ መነጠቅ፣ ከዓይን ስር ማጣት እንኳን ለወላድ አንጀት ለማንም የማይቻል መራር ሕመም አለው።
ደረሰልኝ ደረሱልኝ ትል ነው እንደዚህ የሆንኩት። አእምሮዬም ተበላሸ። ሰርቶ የማውቀውን አናጢነት ስራ ነበር የምሰራው። በቃ ምንም ምንም ተበላሽቼ ነበር።
ከምንም በላይ ደግሞ ለአእምሮ የሚከብደው እውነት በዕለቱ አደጋውን ያደረሰው አሽከርካሪ መኪና ለማሽከርከር ትችላለህ ተብሎ ከየትኛውም አካል ፈቃድ ያልተሰጠው በራሱ መሻት ተነስቶ መኪና ይዞ አደባባይ የወጣ ደፋር መሆኑ እውነታ ነበር። አሽከርካሪው በዚሁ ራሱ ባሰናዳው የሐሰት መንጃ ፈቃድ ለ6 ዓመት ያህል ታክሲ ሾፍሮበታል። ብዙሃንን በመንገድ ላይ አመላልሶበታል። 6 ዓመት ሙሉ የበርካቶች ሕይወት በሱ መዳፍ ስር ነበረ። የብዙሃንንም ሕይወት ሊያጨልም ይችል ነበረ። ይህ ምን አይነት ግዴለሽነት ይሆን? የዚህን ሰው የድፍረት ስራና ውጤት ያየው ፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎትም ታህሳስ 10 ቀን 2009 ዓ.ም በዋለው ችሎት ለዚህ ተግባሩ ይመጥነዋል በሚል ተከሳሹን በ6 ዓመት እስራትና በ3000 ብር የገንዘብ ቅጣት እንዲቀጣ ወስኗል። ያም ሆኖ ግን የመኪናው ባለንብረት ለተበዳይ ቤተሰቦች ተገቢውን የካሳ ክፍያ ለመክፈል እንኳን ልባቸው ባለመፍቀዱ መንገላታታቸውን በማስታወስ የሕጉ ጉዳይ ይበልጥ ይታሰብበት ይላሉ እናቱ አበበ።
ሰብአዊነት ቢኖረው የሞተው ሞቷል፣ ይችን እንኳን እኔ ላተርፍላቸው ማለት ነበረበት።
በእንዲህ አይነት ግድ አልባነት ቤተሰብ መበተን፣ እናትና ልጅን መነጠል፣ እንባ ማፍሰስ ሊበቃ ይገባል። ሁላችን ለሁላችን እናስብ፣ ኃላፊነት የሚሰማን እንሁን።
የሮሮ የሐዘን ቤት ድንኳን በየደጃፉ አስተካይ፣ የስንቱ ባለራዕይ ወጣት ያለ ዕድሜው ጨፍጭፎ ገዳይ፣ ቁንጽል መረዳት ይዞ ከመቃብር በታች ሲያስቀረው እንዴት ዝም ልበለው?
ቤቱ ድረስ መንጃ ፈቃዱ መጥቶ ሲያሽከረክረው፣ ስንቱን አባወራ ወዲያ ሲያሽቀነጥረው፣ በአሳቢ መሳይ ባልንጀራው ውለታ ለመክፈል ሲል ቤቱን ልጆቹን ሲበትነው፣ የጎዳና የአገር ሸክም ሲያስደርገው እንዴት ዝም ልበላው? በዝምድና ሬሳ ወደ ቤት ሲገባ ማቅ ሲያስለብስ ሲያስነባ ተቀጥቶ እንዳይማርም የምን ጊዜ ማባከን ነው? ለምንስ ዋጋ ይከፍላል በ100 ብር ሲገላገለው፣ እልፍ ብሎ ትውልድን ሲጨርሰው፣ ደፍጥጦ ሲያማግደው፣ አለለታ ወዳጁ አለለታ በልጁ። ዕድሜ ቀጣፊው ያለ ጊዜው እንዲወጣ በገዛ እጁ መዘዝ ወደ እህት ወንድሙ ሲያመጣ፣ ሕግን አላከብር ብሎ ለሞት ሲያሰዋ ልጆችን፣ ይሄው ነዋ ሚስጥራችን፣ ይሄው ነዋ። ድሮ ድሮ ሥራ ነበር በዘመድ የሚገኝ፣ አሁንማ ሞት ሆነ ድገት የመሰለ ጦርን እያስደገነ፣ ሕገ ወጥነት ቤቱ ድረስ መጥቶ ወደ ኪሱ ከቶ የስንቱን ሕይወት ቋጭቶ ለአካለ ስንኩልነት ዳርጎ እንደ ቀልድ ክቡር ሰው ሲቀጠፍ፣ ሂሳብ ከፍሎ ለህልፈት ሲሰለፍ፣ በዘመድ ሰው ሲቀጭ እንዴት አያስቆጭ? በአንድ ሰው ያለ ችሎታ በማሽከርከር ትውልድ ከምድረ ገጽ ሲወረወር፣ በጥቁር ሐሳብ ሲገፈተር፣ በጥቁር ጎማ ሲሽቀነጠር፣ ለተባበሩት ነፍስ አጥፊዎች ለወንጀለኞች በኩይ ምግባራቸው ተቀምጠው ከቢሮአቸው ማረጃ ስለት ሲያቃብሉ እንዴት ዝም ይባሉ? ሞትን አስመጪና አከፋፋዮች ይቁሙ፣ የዘመድ እጆች ይቁሙ።
እሺ እንግዲህ ያው እንዳየነው እኛም ሞት አከፋፋዮች ብለን የሰየምናቸው ልክ እንደዚህ አይነቶቹን የአሁኑን አይነት መንጃ ፍቃድም ሳይሆን ያው መግደያ ፍቃድ ብንለው ይሻላል። በሀሰተኛ መንገድ እያዘጋጁ የሚያከፋፍሉ ሰዎችን ውጤት የሚያሳይ ስራ ነው። በጣም የሚያሳዝን ነው። በነ አቶ አበበ ቤተሰብ ላይ የደረሰው ታሪክ የእነ አቶ አበበ ታሪክ ብቻም አይደለም፣ የበጣም የብዙዎቹ ታሪክ ሆኗል። ችግሩን ለመፍታት ምን ማድረግ አለብን፣ አደጋውንስ እንዴት ነው መቀነስ ያለብን የሚለውን ከእናንተ ጋር እንድንወያይ ነው የጋበዝናችሁ። እንግዶቻችን እንግዲህ አቶ በኃይሉ ታምራት የኒያላ ኢንሹራንስ የሕግ አገልግሎት ክፍል ስራ አስኪያጅ ናቸው። እንዲሁም አቶ ምስጋን ከበደ ደግሞ ከአዲስ አበባ አሽከርካሪ ተሽከርካሪ ፍቃድና ቁጥጥር ባለስልጣን ነው የመጡት፣ የምክትል ስራ አስኪያጅ ናቸው። ከነሱ ጋር ሀሰተኛ መንጃ ፍቃድ እንዴትና በማን ይዘጋጃል፣ ይህንን ሀሰተኛ መንጃ ፍቃድ ለማስቀረት ወይም ለመቆጣጠርስ ምን አይነት ስራዎች እየተሰሩ ነው፣ መፍትሄው ምንድን ነው መሆን የሚገባው የሚለውንና ከአቶ አበበ ቤተሰብ ታሪክ ጋር ደግሞ በተያያዘ እንግዲህ የተወሰነውን የፍርድ ውሳኔ ተመልክተናል። የህግ ጉዳይ፣ የኢንሹራንስ ጉዳዮችን በተመለከተ አቶ በኃይሉ የህግ ባለሙያ ስለሆኑ የተወሰኑ ነገሮችን ከነሱ ጋር እንነጋገራለን። ሀሰተኛ መንጃ ፍቃድ አሁን አሁን በጣም በስፋት እየተዘጋጀ ነው። በአዲስ አበባ ውስጥ ብቻ እንደ መነሻ እንዲሆነን በ2010 ከ313 በላይ ሀሰተኛ መንጃ ፍቃድ በፖሊሶች በቁጥጥር ስር ውሏል። ኦሮሚያ ክልልም ላይ እንዲሁ እያየን ነበረ ከ218 በላይ፣ አማራ ክልልም ከ130 በላይ ሀሰተኛ መንጃ ፍቃድ በአንድ ዓመት ብቻ እንዳገኙ ነግረውናል። እና ይሄ የሚያሳየን እንግዲህ ችግሩ የቱን ያህል ሰፊ እየሆነ እንደመጣ ነው። ምን ይመስላችኋል ለችግሩ እንደዚህ መስፋት? እስኪ አቶ ምስጋን ካንተን ጀምር።
አንደኛ እኛ መንጃ ፍቃድ ብለን እያሳተምን ያለናቸው የመንጃ ፍቃድ አይነቶች በቀላሉ በየመንደሩ ሊታተም የሚችል የመንጃ ፍቃድ አሰጣጥ ነው ያለው ብዬ ነው የማስበው። በተለይ የቀድሞ መንጃ ፍቃዶችን ብናይ የደረጃ መንጃ ፍቃዶች ደረጃ 2፣ ደረጃ 3 እያለ የሚሄደው መንጃ ፍቃድ ወረቀት ነው። ይህን ወረቀት በቀላሉ አንደኛ ካርዱን ማዘጋጀት ይቻላል። ሁለተኛ print የሚደረገውን በቀላል cost በሌላቸው printer ኦች print የሚደረግበት ሁኔታ ላይ የነበረው ማለት ነው። ስለዚህ በእኛ አካባቢ ያለው የቁጥጥር መላላት፣ አጠቃላይ ያለው መዋቅር አደረጃጀቱ በተገቢ የሆነ ነገር እየፈተሸ የሚሄድበት ሁኔታ ያለመኖር፣ በተመሳሳይም ደግሞ እስከ ፌዴራልም ጭምር እንደ ሀገር ወጥ የሆኑ መንጃ ፈቃዶች እንዲኖሩ አድርጎ በ forgery ሊሰሩ የማይችሉ መንጃ ፈቃዶችን ከማዘመን አንጻር ያለው ስብስብነት ያላቸው ችግሮች እንዳሉ ነው የምመለከተውና እንደ አዲስ አበባ እንደተጠበቀ ነው እንደ ሀገር ይሄን አንድ ማድረግ ያለበት የፌዴራል ትራንስፖርት ባለስልጣን ነው። ስለዚህ በየሀገሩ የሚሰጡ መንጃ ፈቃዶች አንድ አይነት ናቸው ወይ ብለን ስናይ አይደለም። ዝም ብለን የእኛም ብናይ ድሮ ሲሰጡ የነበሩ መንጃ ፈቃዶች ደረጃ 2፣ 3፣ 4 እያለ የሚሄደው ራሷን የቻለ ካርድ ነች፣ ትንሽ የካርድ ናት ያለችው። ሌላ ክልል ላይ ደግሞ አሁንም ደብተር ነው፣ ወደ ካርድ እንኳን አልተቀየረም።
አዎ።
አንደኛው እሱ እንደፈለገ እንዲሆን የሚያደርግበት እድል ይፈጠራል ማለት ነው። እንግዲህ መሆን ያለበት እንደ ሀገር የሚሰጥ ከሆነ የመንጃ ፈቃዱ አይነት፣ color ኡ፣ መጠኑ፣ size፣ ሁሉም ነገር አንድ አይነት መሆን አለበት።
መልካም። እስኪ ቆይ በኋላ እንግዲህ መፍትሄው ምንድነው የሚለውን ነገር ተመልሰን እንመጣለን እና ወደ ሕግ ጉዳይ የተወሰነ ነገሮችን እሱ ዙሪያ ላይ እናንሳ ብዬ አስቤ ነው። ሀሰተኛ መንጃ ፍቃድ ማዘጋጀት ያው መንጃ ፍቃድን ብቻ ሳይሆን ማንኛውንም አይነት መንግስታዊ ሰነዶችን ማዘጋጀት ወንጀል ነው፣ በወንጀል ያስጠይቃል። ያለው አግባብ የተለያየ ነው ወይስ እንደው ሀሰተኛ መንጃ ፍቃድንም አንድ ላይ ሀሰተኛ ሰነድ በሚል ነው ህጉ የሚያየው?
አመሰግናለሁ። እኛ ሀገር እንግዲህ አሁን ተሻሽሎ በወጣው ወንጀለኛ መቅጫ ሕግ ላይ እንግዲህ ሀሰተኛ ሰነዶችን categorically በ general term ነው፣ በጠቅላላ ስም ነው የሚጠራው ማለት ነው። እና በአዋጁ ላይ እንግዲህ ማንኛውም ሰው ሀሰተኛ ሰነድ እንግዲህ ማለት counterfeit፣ ይሄ የገንዘብ currency ን forge የተደረገ currency ም ሊሆን ይችላል። ከመንግስት መስሪያ ቤቶች የሚሰጡ የተለያዩ ሰርቲፊኬቶችን፣ የንግድ ፍቃዶችን፣ whatever መንጃ ፍቃድንም ጨምሮ ማለት ነው። እና ይህንንም ጨምሮ የተቀመጡ ነገሮችን አስመልክቶ ህጉ በግልጽ ያስቀምጣል ማለት ነው። የተጭበረበረ ሰነድ ብሎ ነው የሚያስቀምጠው ማለት ነው። እነዚህ ሁሉ እየተበራከቱ ስለመጡ ቅጣቱን በ double በ100% ነው አዲስ ተሻሽሎ የወጣው። ቀደም ሲል የነበረውን የ5 ዓመቱን የከፍተኛ የቅጣት እርከን አሁን ወደ 10 ዓመት አድርጎም መጥቷል። ምንም አይነት driver's license መንጃ ፍቃድ ሳይኖረው ማሽከርከር በሚለው category ስር ነው የኛ ሀገር ህግ ይሄ መንጃ ፍቃድ forged የያዙ፣ ምንም የሌላቸውም፣ expire even የመንጃ ፍቃዱ የአገልግሎት ጊዜው ካበቃም በኋላ የያዙ ሰዎች እንደ አንድ በቃ መንጃ ፍቃድ እንደሌለው ሰው ነው አዋጁ አዎ እንደሌለው ሰው አድርጎ ነው የሚቆጥረው ማለት ነው።
የሚቆጠሩት። የያዘው የትራፊክ ተቆጣጣሪ መንጃ ፈቃዱ የሀሰት መሆኑን ካረጋገጠ አልያዘም በሚለው ነው የሚከሰው፣
አዎ፣ እንግዲህ እዚህ ጋር ምንድን ነው በወንጀል የሚቀጣበት የራሱ የወንጀል አሰራር አለው ማለት ነው። ቅድም እንዳልኩሽ የወንጀል ህጉ በቃ መንጃ ፍቃዱ forged መሆኑን ሰውየው ከጠረጠረ ወይም ለመጠርጠር በቂ ምክንያት ካለው፣ የተጭበረበረ ሰነድ መሆኑን ካወቀ፣ አንደኛ መንጃ ፍቃድ አልያዘም በሚለው በዚህ በአሽከርካሪ አዋጅ መሰረት መንጃ ፍቃዱን ሳይዝ በማሽከርከሩ እስከ 5,000፣ ምናልባት አሁን መጠኑ ጨምሮ ሊሆን ይችላል፣ እስከ 5,000 ብር፣ 5,000 ብር ነው እንደው የሚለው ማለት ነው።
ሰነድ በማዘጋጀቱ ማለት ነው።
Flat በቃ 5,000 ብር የተቀመጠውን የቅጣት እንትን በፍትሐ ብሔር ይጠይቅና በደንብ መተላለፍ በዛ ይከሰሳል ማለት ነው።
አልያዘም በሚል እንጂ ሀሰተኛ ይዟል ለምን ለብቻ አልተለየም ብዬ ስላሰብኩ ነው።
አልያዘም ቆይ እሱን እኮ ነው። አሁን እንግዲህ ወንጀሎችን እንደዚህ አይነት ይሄ ጥፋቶች ሲፈጸሙ በየደረጃቸው የአስተዳደራዊ ቅጣቶች አሉ፣ የፍትሐ ብሔር ቅጣት አለ፣ የወንጀል ቅጣት አለ ማለት ነው። አሁን ይሄን የምነግርሽ የአስተዳደራዊ ቅጣት ነው። የትራፊክ ፖሊስ በተሰጠው አዋጅ መሰረት የፖሊስ የመንገድ ትራንስፖርት ያስቀመጠው የቅጣት ደረጃ ነው ማለት ነው። በዛ መሰረት 5,000 ብሩን ይቀጣና በዛ መሰረት እንደገና ደግሞ የተሳሳተችዋን ወይም forged license ይዞ በመገልገል ላይ እያለ ማለት ነው፣ use እያደረገ መኪናውን እያሽከረከረ ምንም ጥፋት ባይፈጽምም ለዛ ደግሞ ቅድም እንዳልኩሽ ከ3 እስከ 10 እንደየጥፋቱ ደረጃ አይቶ በወንጀል ደግሞ ታስሮ ማለት ነው የሚታሰርበት፣ በእስራት የሚቀጣበት አሰራር ይቀመጣል ማለት ነው።
አዎ፣ እስኪ አንተ እንደ ሕግ ባለሙያ እንድታየው ስለፈለግኩኝ ነው።
እሺ፣
ቅጣቱ ተመጣጣኝ ነው ወይም በቂ ነው ማለት ታዲያ እንችላለን?
በእኔ ምልከታ እኔ በቂ ነው ብዬ አላምንም። የመንጃ ፈቃዱን ሳይዝ ለ6 ዓመት ያክል ተደጋጋሚ ጥፋት እየፈጸመ ነው ይህ ልጅ የቆየው ማለት ነው። ስለዚህ የመጨረሻውን ትልቁን የቅጣት እርከን እንኳን past record ኡ ወይንም ያለፈው record ኡ ወደዛ justify እንኳን ባያደርግም እቺ 6 ዓመቷ ለ forged ለተጭበረበረቿ ብቻ ተመጣጣኝ ነች ይባላል። በልጁ ላይ ላደረሰው የሞት አደጋና በልጅቷ ላይ ደግሞ ላደረሰው ዘላቂ የአካል ጉዳት ደግሞ ከዛ የበለጠ አደጋ ቅጣት ነው። እስከ 15 ዓመት እንግዲህ ሞት እስከ 15 እስከ 25 ዓመትም ሊያስቀጣ ይችላል ማለት ነው። ስለዚህ ይሄ ሁሉ ተደማምሮ እንግዲህ ይሄ ሰው ከፍተኛ ቅጣት ሊበየንበት ይገባል ነው የምለው።
በዚህ ሁኔታ ሌሎችን እያስተማርን ምን ያህል እንሄዳለን?
ይሄ አሁን እኔ በእኔ በኩል በአጥጋቢ ሁኔታ የሚያስተምር ቅጣት ነው ብዬ አልቀበልም። ይሄ
ዛሬ ከህይወት ሰሌዳ ተደጋጋሚ የትራፊክ አደጋ ይደርስበታል ብሎ ካሰበባቸው መነሻ ምክንያቶች አንዱ ስለሆነው ስለ ሀሰተኛ መንጃ ፍቃድ ስቱዲዮ ከእንግዶች ጋር ውይይት እያደረገ ነው። የተወሰነ እረፍት ወስደን ተመልሰን እንገናኛለን። አቶ ምስጋን፣ እስኪ ወደ እናንተ ቢሮ ጉዳይ ልመለስ። ምናልባት ችግሩን በዚህ ደረጃ ያባባሰው በትክክለኛው መንገድ ወይም በህጋዊ መንገድ መንጃ ፍቃድ ለማግኘት የሚደረገው መንገድ ወይም አሰራር አስቸጋሪነት ሊሆን ይችላል ብላችሁ ታስቡ ይሆን? እንደዚህ አይነት ጥያቄዎችም ስለሚነሱ ነው። ብዙ ጊዜ መንጃ ፍቃድ ለማውጣት ወደ ተለያዩ ማሰልጠኛ ተቋማት የሚሄዱ ሰዎች ይህን ጥያቄ ያነሳሉ። መንጃ ፍቃድ ለማግኘት በተለይ ደግሞ አዲስ አበባ ላይ አብዛኛውን ነገር ከገንዘብ ጋር የተያያዘ ነገር ነው የሚል ነገር አለ። በተለይ ማሰልጠኛ ተቋማትና መፈተኛ ተቋማት ጋር ገንዘብ፣ ትርፍ ገንዘብ ወይም ደግሞ ምን እንበለው ጉቦ እንጠየቃለን የሚል ነገር አለና ይህንን ነገር እናንተ እንዴት አይታችሁታል? መረጃው ይደርሳችኋል ወይ?
ጥሩ፣ እንግዲህ ለ forgery መንጃ ፍቃድ ያጋልጣሉ ብለን የምናስባቸው ሰው ላለመልፋትና ላለመድከም ሲል ጉቦ ሊሰጥ ይችላል። ራሱ ሰልጣኙ አንደኛ በሱ መልክ ሊሆን ይችላል። ሁለተኛ እኛ ያስቀመጥናቸው መስፈርቶች አሉ። የተለያዩ የጥቆማ mechanism ኦችን ማስቀምጠናል። በተለይ በበፊት ያልነበረ በአሁኑ በተለይ የፈተና ቦታ ላይ ያለን እንደ አዲስ አበባ ቃሊቲ ላይ ነው ያለው። የሚያጋጥም እንኳን ቅሬታ ካለ ይህን ሊፈታ የሚችል ቅሬታ ሰሚ ተቋም ራሱ ፈጥረናል እዛ ውስጥ ማለት ነው። አሁን በዘርፉ ውስጥ ቅድም ያልሽውን ጉቦ ብንበለው ሌብነቱ በጣም የተንሰራፋበት ነው።
ከዚህ ሁሉ ግን የተሻለ ሊሆን የሚችለው ከዚህ በፊትም ቃሊቲም ላይ ተጀምሮ ነበር። ባለፈው አዳማም አይቼ ነበረ። ከሰው ንክኪ ወይም ከሰው ጋር በቀጥታ ከሚደረግ ግንኙነት የጸዳ የሆነ የአፈታተን ስልት ዘመናዊ የሆነ መንገድን መጠቀም አይቻልም። በዚህ መንገድ ማስቀረት አይቻልም።
ትክክል ነው። ያው ቅድም ያልኩሽ ነው የሚሆነው። የተቀመጠውን የጊዜ ገደብ በተገቢው ሳይለማመድ በአቋራጭ መንጃ ፍቃድ ለመውሰድ የሚፈልግ አካል
አይ ተለማምዶ መጥቶም ገንዘብ ሲጠየቅ ወይም ደግሞ ያን የተጠየቀውን ገንዘብ ሳይከፍል ፈቃደኛ ሳይሆን ከቀረ እንዲወድቅ ይደረጋል። ይህን ነገር ለመከላከል እንደ ተቋም ለምሳሌ ቃሊቲ ከዚህ በፊት በካሜራ መፈተን ተጀምሮ ነበር አይደል? ካሜሮች ነበሩ። ካሜራዎቹ ተሰርቀዋል የሚባልም ነገር አለ፣ ተበላሽተዋል የሚባልም ነገር አለ። አሁን አገልግሎት እየሰጡ አይደለም እና በዚህ ላይ እናንተ ምን አይነት መረጃ ነው ያላችሁ?
ተሰረቀም ተበላሸም ዞሮ ዞሮ አሁን አይሰራም፣ አይሰራም።
ተሰረቀ ነው ተበላሸ? እስኪ መልሷን እንወቃት።
አይ ካሜራው አለ ግን አይሰራም፣ ተበላሽቷል። ከአዲስ አበባ ICT ኤጀንሲ ጋር ተነጋግረን ካሜራ በቂ የሆነ ካሜራ ተሰጥቶናል። አሁን እሱን በሚቀጥሉት 2 ሳምንታት ቢበዛ የመስቀል ስራ እንሰራለን ማለት ነው። ምንድነው ሊሆን የሚችለው? ሲፈተን ሲወድቅ ቅሬታ ቢኖረው ተመልሶ እዛ ላይ ያለውን ካሜራ ማየት እንችላለን።
እስኪ ወደ ኢንሹራንስ ጉዳይ እንምጣና ደግሞ በኃይሉ በወቅቱ መኪናው ኢንሹራንስ የገባበት ተቋም ጋር ሲሄዱ የተተመነላቸው 20 ሺህ ብር ብቻ ነበረ እና 20 ሺህ ብርን እንዴት ለሁለት ልጅ፣ ያው አንድ ልጄ ሞቶ ብርቱካንን አይታችኋታል፣ ያለችበት የጤና ሁኔታ በጣም የሚያሳዝን ነው። እሷ በዚህ ሁኔታ ውስጥ እያለች ቀሪ ሕክምና ይቀራታል። አሁንም ከ3 ዓመትም በኋላ ጤንነቷ እንደ ቀድሞ አልተመለሰም እና እሷ በእንደዚህ አይነት ሁኔታ ውስጥ እያለች እንዴት ነው 20 ሺህ ብር ብቻ የሚሰራልኝ በማለት ምንም አይነት የኢንሹራንስ ክፍያ አልተቀበሉም ወይም ሊቀበሉ ፈቃደኛ አልነበሩም። እና እንዴት ነው እንደ ኢንሹራንስ አሰራር ስትመለከተው ይሄ ነገርስ ምን ያህል ፍትሃዊ ነው የሚለውን እስኪ ይችን ደግሞ እንመልከታት።
አሁን የካሳ አወሳሰን ለሁለት ልጆች እንግዲህ ልጅቷ 19 ዓመት ከሆናት ሕክምና የኢንሹራንስ ድርጅቱ እስከ 40 ሺህ ብር ድረስ ያለውን የመቻል ግዴታ አለበት። ከዛ በላይ ዘላቂ አካል ጉዳት እንኳን ከደረሰ የሕክምና ወጪ ብቻ ሳይሆን እንደገና እንግዲህ በህይወቷ ከመስራት የምታገኘውና የሚቋረጥባት ገቢ ስላለ ያንንም አስልታ በፍርድ ቤት ከተሽከርካሪው ባለቤት የመጠየቅ መብቷ የጠበቀ ነው።
ኢንሹራንሱንም ከዚህ በኋላ መጠየቅ ይችላሉ።
አዎ ኢንሹራንሱንማ መጠየቅ ኢንሹራንሱ ለምሳሌ 20 ሺህ ብር ነው ብሎ ይላል አይደለ?
አዎ
20 ሺህ ብሩን ይቀበሉና ፍርድ ቤት ሲሄዱና ፍርድ ቤቱ የካሳ መጠኑን እንደገና አስልቶ ለምሳሌ 100 ሺህ 200 ሺህ ካለ ኢንሹራንስ እስከ ገደቡ እስከ ጣሪያው ድረስ የመክፈል ግዴታ አሁንም አለበት ማለት ነው እንጂ በ20 ሺህ ብር የሚያበቃ አይደለም።
መልካም። እስኪ እያጠቃለል ነው እንሂድና ወደ መጨረሻ ሀሳብ እናምራ። ቅድም አንስተነዋል። ይሄ ሀሰተኛ መንጃ ፈቃድን እንግዲህ ለመቆጣጠርና ለመከላከል በጋራ አንድ ፌዴራል መሰራት አለበት የሚል ነገር አንስተናል። በዋነኛነት አሁን የሚያስፈልገው ችግሩን እንዴት አድርገን እንፍታው የሚለው ሀሳብ ነው እና ምስጋን በዚህ ጉዳይ ላይ ምን ትላለህ?
በጋራ እየሰራን ያለነው ግን በራሳችን አቅም መስራት የምንችለው ያልሰራናቸው ስራዎች ነበሩ። አሁን እንዳልኩሽ በሚቀጥሉት 2 ሳምንታት የተግባር ፈተና አካባቢ ላይ ያለውን ካሜራ መትከል እንችላለን። ራሳችን መከታተል የምንችልበትን በትልልቅ screen ኦችን አዘጋጅተናል። እዛ screen ላይ ሆነን እሱ ሲፈተን ክትትል ማድረግ ነው። ሲወድቅ እዛው ላይ ውጤቱን እያስቀመጠ የምንሄድበትና በመንግስት ስር ውስጥም ተቀጣሪ የሆኑ አካላቶችንም ተጠያቂ የምናደርግበትን ስርዓት እየፈጠርን እንሄዳለን። እነዚህ ነገሮች መጠቀም የምንችል ከሆነ ሁለተኛ እንደ ሀገርም ቢሆን እኔ ለዘርፉ ትኩረት ተሰጥቶታል የሚል እምነት የለኝም። በምናያቸው የተለያዩ ሚዲያዎች ላይ፣ በምናያቸው የተለያዩ ንግግሮች ላይ ከጠቅላይ ሚኒስትሩ ጀምሮ የተለያዩ የሚያነሷቸው issue ዎች አሉ። በጣም አከራካሪ፣ በጣም ሳቢ የሆኑ ነገር ግን ከመንገድ ትራንስፖርት ዘርፍ ጋር ተያይዞ እስካሁን አንድም የተነሳ ነገር አይቼ አላውቅም። ምን ማለት ነው? ይሄ አንድም ከላይ ያለው አመራር ጀምሮ እስከ ታችኛው ዘርፉን እስከሚመራው የትኩረት ማነስ አለ። በእኛም ይሁን በየመንደሩ የሚሰጡ መንጃ ፈቃዶች እንግዲህ ሞት አከፋፋይ የሚል ስያሜ ተሰጥቷቸው ከሆነ በጣም ያሳዝናል ማለት ነው። ስለዚህ ይህን ራሱ የሚሰራው forgery የሚሰራው ዜጋ ራሱ እውነት ሰው ነው ወይ?
ይሄ forgery የሰጠው አካል ራሱ ራሱን እኮ ነው የሚበላው። አይነት አለው። እንደ ህገወጥ ስራ የሚሰራባቸው አይነቶችም ይኖራል ብዬ አስባለሁ። እንዴት ለራሱ እህት ወንድም ሊገል የሚችል መንጃ ፍቃድ እየሰጠ የሚሄድበት? በእኛ እምነት መንጃ ፍቃድ የሚወስዱ ሰዎች አሽከርካሪ ብለን ነው የምንወስዳቸው። ይሄ የተከበረ ሙያ ነው። እነዚህ በህጋዊ መልኩ ያወጡ ሰዎችና በህገ ወጥ መልኩ ደግሞ
የመግደያ ፍቃድ ነው የሚሰጧቸው እኮ፣ የመንጃ ፍቃድ ሳይሆን የመግደያ ፍቃድ እየሰጧቸው ነው እንግዲህ።
አዎ እኮ አሁን አዎ፣ ስለዚህ በጣም የሚያሳዝን ነው። ስለዚህ በዜጋ ላይ ይህን ነገር የሚያደርግ አካል ካለ፣ በመንግስት አካል ውስጥም እዚህ ውስጥ ገብተው ሰርጎ ገብ የገቡ አካላቶች ካሉ መቆጠብ መቻል አለባቸው።
ትክክል፣ እውነትን ነው። ይህንንም ነገር ያው እንደው ሌላ ጊዜ በሰፊው ደግሞ ለብቻው እናነሳዋለን ብለን እንጂ ሀሰተኛ መንጃ ፍቃድ ሲባል እንዲሁ ተሸምቶ የሚመጣውን ብቻ አይደለም። በጣም ብዙ በመንግስት ተቋማት ውስጥም ያሉት መንጃ ፍቃድን ላልሰለጠነ፣ ተገቢ ላልሆነ ሰው አትመው የሚሰጡ፣ ልክ እንደ post card እኮ ታሽጎ በፖስታ መንጃ ፍቃድ ቤታቸው ድረስ የሚመጣላቸው በጣም ብዙ ሰዎች አሉ። ከኦሮሚያ ፖሊስ ኮሚሽን እንደውም ኮማንደር ደረጀ አንድ መረጃ እየነገሩኝ ነበር በቅርብ። የኦሮሚያ ትራንስፖርት ባለስልጣን ውስጥ የሚሰራ አንድ ግለሰብ ነው። ከ150 በላይ መንጃ ፈቃዶችን አዘጋጅቶ በገንዘብ ለሰዎች ሲሰጥ ነበረ። እና በጣም የሚያሳዝነው ነገር ደግሞ የእሱ ይህንን ድርጊት መፈጸም ብቻ አይደለም፣ ተይዞ ፍርድ ቤት ቀርቦ 2 ዓመት ከ6 ወር ነው የተፈረደበት ቅጣት። በጣም የሚያሳዝን ነው። እንግዲህ 150 እና ከዛ በላይ መንጃ ፈቃዶችን አውጥቶ ሰጥቷል። ያ ማለት እንግዲህ 150 ሰዎች አቅም፣ ችሎታ፣ ብቃት ሳይኖራቸው መኪና እንዲያሽከረክሩ ፈቅዷል። እነዚህ ሰዎች ምን አይነት ጥፋት አድርሰው ሊሆን ይችላል? በጣም እንግዲህ መገመትም ራሱ የሚያስቸግር ነገር ነውና እንዳልከው ይህንንም ጉዳይ እስኪ በሌላ ጊዜ በሰፊው እንወያይበታለን እንጂ ትልቅ ሌላው አሳሳቢ ችግርም ይሄ ነው። እስኪ በኃይሉ የመጨረሻ የማጠቃለያ ሀሳብ ይስጠንና የዛሬ ውይይታችንን እዚህ ጋር እንቋጨዋለን።
እሺ፣ እኔ እንግዲህ እንደማስበው አሁንም ከዚህ ከውይይቱ ለመረዳት እንደቻልኩት ትልቁ ነገር እንግዲህ በተለያዩ stakeholders በሚባሉት ማለት ነው፣ በመንግስት የመንገድ ትራንስፖርት ባለስልጣን ወይም የትራንስፖርት ባለስልጣን መስሪያ ቤትም ሆነ ፈተና የሚሰጠው ወይም administration ጠቅላላ በዙሪያው ይሄ ስልጠናው የሚሰጡ ተቋማትም ሁሉ የቅንነት አንዱ ትልቁ ችግራቸው የቅንነትና የ responsibility የሚመጣውን ነገር እንደው በአግባቡ ያለመመልከትም ነገር ሊሆን ይችላል። ሁለተኛ ግን ችግሩን ለመቅረፍ ከተለያዩ የህግ አማራጮች የቴክኖሎጂ አማራጮቹ የተሻለ አማራጭ ናቸው። ሁለተኛ ደግሞ የካሜራው ነገር አሁን እንደሰማሁት ከሆነ ካሜራው ምናልባት የ transparency ከሚባለው አሰራር አንጻር ይበልጥ ተመራጭ የነበረና ነገሩን በቀላሉ detect ለማድረግ የሚረዳ ነገር ነበረ። እሱም እንግዲህ ባለው ሁኔታ ተነቅሎ መነሳቱ እንደዚህ forgery ው ላይ ምን ያክል ሰንሰለቱ በጣም ጠንካራ እንደሆነ የሚያመላክት ነገር ስለሆነ እዚህም ላይ እንግዲህ ትልቅ የ awareness ስራ ቢሰራ፣ መንግስትም ራሱ እንደ ስራው ቅድም እንግዲህ እንዳልከው መንግስትም ይህን ነገር ትኩረት እስካሁን አልሰጠም እንዳልከው እኔም ትኩረትም አዋጆችም አሁን የወጣው አዋጅም ቢሆን ብዙም እንትን አያደርግም። ለምሳሌ አሁን የትራፊክ ማነው የኢንሹራንስ አዋጅን አዋጅ ቁጥር 799 ብትመለከቺ 799 ላይ የኢንሹራንስ sticker ሳይለጥፍ የሚሽከረከር ተሽከርካሪን detain የማድረግ የማሰር ስልጣን ተሰጥቶታል ትራፊክ ፖሊስ ማለት ነው። መንጃ ፍቃድ ግን ለማይዝ ሰውዬ እንደዛ ተብሎ በግልጽ አዋጁ ላይ አለመቀመጡ ነው። የተቀመጠ አይመስለኝም። በግልጽ አልተቀመጠም። መንጃ ፍቃድ እንግዲህ ቅድም እንዳልሽው የሞት የግድያ ፍቃድ ይዞ የሚያሽከረክረውን ሰውዬ መኪናውን ተሽከርካሪውን የማገድ ስልጣን አልተሰጠው። 5,000 ብር ብቻ ቀጥቶ ሂድ የማለት ስልጣን ነው ማለት ነው። እና ህጎቹም ራሳቸው ሲወጡ እርስ በራሳቸው የማይናበቡ፣ አንደኛው ህግ ላይ የሚወጣውን አንደኛው ህግ ላይ የሚያፈርስ አይነት ነገር ስለሆነ seriously በህጉም አንጻር ሊሰራበት ይገባል፣ ሁሉንም አሳትፎ ማለት ነው። እና ይሄን ነው እንግዲህ የምለው።
በጣም ነው የማመሰግነው። እንግዲህ እንግዶቼን እናንተም ጉዳዩን እንደ ጉዳያችሁ ቆጥራችሁ ያገባናል፣ ይመለከታናል ብላችሁ ከኛ ጋር ለመወያየት ፈቅዳችሁ ስለመጣችሁ እጅግ በጣም እናመሰግናለን። የዛሬው ውይይታችንን እዚህ ጋር እናበቃለን። እናመሰግናለን። በሀሰተኛ መንጃ ፍቃድ ላይ ትኩረት ያደረገው የዛሬው ከህይወት ሰሌዳ እዚህ ጋር ያበቃል። ሳምንት ሌላ ርዕሰ ጉዳይ ይዘን ተመልሰን እንመጣለን። እስከዛው ሀሳባችሁ አስተያየታችሁ አይለየን፣ ደውሉልን፣ ጻፉልን። እታገኘው መኮንን ከህይወት ሰሌዳን እየመራው ከእናንተ ጋር ቆይታ አድርጊያለሁ። ሰናይ ሳምንት ይሁንላችሁ።